መዝሙረ ዳዊት የምትጸልዩ ሰዎች በእያንዳንዷ መዝሙር መጨረሻ ላይ ወደ ቀጣዩ መዝሙር ከማለፋችሁ በፊት ምንድን ነው የምትሉት? በእርግጠኝነት አብዛኞቻችሁ ይሄን አታውቁትም። የምታውቁትን ግን አይደለም፣ ለማታውቁት እህቶቼ፣ ወንድሞቼ፣ እናቶቼና አባቶቼ ለእናንተ ነው። ቪዲዮውን share፣ copy link ና like አድርጉልኝ፣ እነግራችኋለሁ። በእያንዳንዷ መዝሙር መጨረሻ ላይ የምንለው ነገር አለ። ምንድን ነው? ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ምን? ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም፣ ወይንም በአማርኛ ለአብ ለወልድ ለመንፈስ ቅዱስ ለዘላለሙ ምስጋና ይገባል እንላለን ማለት ነው። በእያንዳንዷ መዝሙር መጨረሻ ላይ እስከ ዛሬ የማታውቁ ልክ መዝሙሯን እንደጨረሳችሁ እንደዚህ እያላችሁ ነው ወደ ቀጣዩ የምታልፉት ማለት ነው። ሁላችሁም comment ላይ ግቡና ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል እያላችሁ ጻፉ። ሥላሴን አክብሩልኝ። የፊታችን እሁድ ነሐሴ 4 የሁላችንም እንባ ወዳበሰችው ጻድቃኔ ማርያም ገዳም ደርሳችሁ መመለስ የምትፈልጉ ሰዎች ማህበረ ጻድቃን የጉዞ ማህበር ጉዞ አዘጋጅቶላችኋል። ምሳን ጨምሮ የጉዞ ዋጋ 1000 ብር ብቻ ነው። በ0973 17 17 17 ደውሉ። መኪኖች በየአቅራቢያችሁ ተዘጋጅተዋል። ደውሉ። ውዶቼ ከልቤ ነው የምወዳችሁ። የእኔ አክባሪዎች ብዙ ፍቅር አሳይታችሁኛል። ክበሩልኝ። ንስሐ የገባንበትን ኃጢአት በድጋሚ ብንሰራውስ? በጣም እኮ ነው የሚያሳፍረው። እንዴት ነው ለንስሐ አባታችን የምንናገረው? አብዛኞቻችሁ ይህን ጥያቄ በውስጥ መስመር ጠይቃችሁኛል። ከቻላችሁ ለሁሉም share፣ copy link እያደረጋችሁ አዳርሱልኝ። ብዙዎቻችን አንድ ኃጢአት እንሰራለን፣ ከዚያ ንስሐ እንገባለን። ከዚያም በኋላ ደግመን ደግሞ ያንን ኃጢአት ራሱን እንሰራዋለን ደግመን። ከዚያም በኋላ ግን እንፈራለን፣ በቃ ለመናገር፣ ለካህን ለመናገር እንዴት ድጋሚ ምን ይሉኛል? ከዚያ ልክም እንደ ወደ ነው የምንሄደው ተስፋ ወደ መቁረጥ፣ በቃ እኔ ጭራሽ ንስሐ አልገባም ወደ ማለት ህይወት አብዛኝ ሰዎች እንደዚህ ይሄዳሉ። ነገር ግን ይኸውላችሁ ድጋሚም ስሩት አንዱን ኃጢአት፣ ድጋሚም ስሩት፣ ሶስተኛም ስሩት፣ አራተኛም ስሩት፣ በፍጹም ተስፋ እንዳትቆርጡ። እናስ ለንስሐ አባታችሁ ደጋግማችሁ ተናገሩ። አዲስ ነገር እኮ አይደለም። በቃ ሰው ናችሁ፣ ትሳሳታላችሁ። ደግማችሁ ኃጢአት ሰራችሁ፣ ያንኑ ኃጢአት ደገማችሁት። ምንም አዲስ ነገር የለም። ሰው ናችሁ። ይሄን ስራችሁ ግን እየደጋገማችሁ ኃጢአት ስሩ እያልኳችሁ አይደለም። ነገር ግን እንደዚህ ካደረጋችሁ፣ ተሳስታችሁ ከሰራችሁ ግን ንስሐ ግቡ። ምንም የሚያሸማቅቃችሁ ነገር የለም። ይኸውላችሁ መጽሐፍ ምን እንደሚል ታውቃላችሁ? ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል ነው የሚለው፣ እንኳን እኛ ማለት ነው። ስለዚህ ምንም የፈለገው ተደጋጋሚ ቢሆን ንስሐ ከመግባት እንዳትቆጠቡ፣ የንስሐ ሕይወት ይኑራችሁ። ሌላው ካህኑ ጋር ስንቀርብ ድጋሚ እንዳሰራ ብለውኝ በጣም ነው እኮ የሚያሳፍረው። እንዴ የንስሐ እኮ ትልቁ ቅጣት ሲጀመር ይሄ ከቀኖናው ባሻገር ማፈራችሁ ነው እኮ። ካህኑ ጋር ቀርባችሁ የሚያሳፍረውን ነገር መናገራችሁ ትልቁ ቅጣት እኮ ይሄ ነው እኮ። ስለዚህ ንስሐ ግቡ። በሌሎችም ነገር እመለሳለሁ። ለሁሉም አዳርሱልኝ። መልካም።
አምላከ አማልክት እግዚአብሔር ነበበ ወጸውዐ ለምድር ይላል ቅዱስ ዳዊት። የአማልክት አምላክ እግዚአብሔር ተናገረ፣ ምድርንም ጠራት ይላል። በምሳሌ አምላከ አማልክት አለውሳ ቢሉ አንድም አማልክት የተባሉ ካህናት ናቸው፣ አንድም ቅዱሳን ናቸው፣ አንድም ጣዖቶች ናቸው። ለጣዖቶች ቢቀጥሉ አምላከ አማልክት አለ እነርሱን የሚያጠፋ ለማለት። አምላከ ቅዱሳን ቢል የተመቸ፣ አምላከ ካህናት ቢል ለዘለፋ። ምነዋ የጸጋ አምላክ አድርጌ ባስቀምጣቸው ምነው ትበድሉኝ፣ ምነው ሕዝቤን በመጥፎ ጎዳና ትመሩት።
በዚህ ዘመን በቤታችን ውስጥ የተሰገሰጉ ብዙ መናፍቃን አሉ። በየአደባባዩ ርዕስ የሚሰጡን እወቁባቸው። እወቁባቸው ምንድን ነው? ለሶስተኛ ጊዜ ጥቅሱን እጠቅስላቸዋለሁ። የቅዱስ ጳውሎስን አነጋገር ለለ ከመዝሰ ተጋሐሶሙ፣ እንዲህ ካሉት ተለይ፣ ራቅ፣ አታዳምጡ። የሸቃጭ ስብከት አታዳምጡ። እንዲያው ጥሩ ሊቅ ቢሆንም እንኳ መልካም አስተማሪም ቢሆን እንኳ እዛ ውስጥ ያለው አቅራቢው ሸቃጭ ከሆነ አትመልከቱ። ሸቃጭ አትመልከቱ። የነጋዴ ንብረት አትሆኑ። አዎ የሰው መሸቀያ መሸቀጫ አትሆኑ። ምክንያቱም ሁለት አይነት ሰዎች ስላሉ የሚያጠፉ፣ አንደኛ ለሸቀጥ ብለው አወዛጋቢ ነገር በማምጣት ቤተክርስቲያንን ቃለ እግዚአብሔርን መሸቀጫ ያደረገ ብዙ ሰው አለ። ከነዚህ አይነት አካላት ራቁ፣ ተለዩ፣ እንለይ። ሁለተኛ ሆን ብለው መናፍቃን የኦርቶዶክሳዊ ሰባኪ መስለው አሉ በየስፍራው። በሚያነሱት ርዕስ ታውቁታላችሁ። እንዲሁ ምን አይነት ድፍረት ነው? አንድ ሰው ከመሬት ተነስቶ ታምረ ማርያም ይስተካከልልኝ። በነገራችሁ ላይ ከዚህ በላይ መናፍቅነት ምን አለ? ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ። አሁን ምን ለማለት እንደተፈለገ ጠፍቶት ነው? አልጠፋውም። ዳይጸ ልሳን ይመስላችኋል? አይደለም። እኔ እንኳ ሰዎች ቆርጠው ከሚልኩት ቪዲዮ ስንት ምንፍቅና ይዤለታለሁ፣ ስንት ነውር ይዤለታለሁ። ግን በአደባባይ ወጥቶ ቢናገሩት ትርፉ ስድብ ነው። እዚህ በፊት እኮ መጀመሪያ ሁሉ ሳይመጣ ገና አነሳሱን አይቶ ተው ተው በሉት። በነገራችሁ ላይ አንድ ጥቆማ ልስጣችሁ። ለፕሮቴስታንት መልስ መስጠት ኦርቶዶክሳዊ አያደርግም። ደግሜ እላችኋለሁ፣ ለእስላም ይሁን ለፕሮቴስታንት ይሁን ለካቶሊክ ይሁን ለማንኛውም መልስ መስጠት ኦርቶዶክሳዊ አያደርግም። መጀመሪያ አንተ ኦርቶዶክሳዊ ሁን። ቤተክርስቲያን መልስ የሚሰጥላት አይደለም ያጣችው። ቤተክርስቲያን ያጣችው መጀመሪያ ሰው የሚሆንላት፣ ክርስቲያን የሚሆንላት ነው ያጣችው። ወንድሜ መጀመሪያ እስቲ ኦርቶዶክሳዊ ሁን አንተ ራስህ። እህቴ አንቺ ራስሽ ኦርቶዶክሳዊ ሁኚ። አዎ፣ ሆን ተብሎ የሚደረግና ዳህፀ ልሳን፣ ዳህፀ ልሳንማ ማናችንም አያጣንም። ግን በዳህፀ ልሳን ሰው የእመቤታችን ክብር ያቃላል? ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ። ምኑ ያወዛግባል? ምንም አያወዛግብም። የቀና ሃይማኖት ነው፣ የቀና እምነት ነው፣ ጠፈፍ ያለ ነው። በፈለግከው እንደው የፈለግከውን እውቀት ታጥቀና ከየትኛውም መጽሐፍ ይዘና ግዕዙ የሚለው በእንተ እግዝእትነ ማርያም ተገብረ ኩሉ ዓለም የሚለው አይደለም። ፍጥረት ሁሉ ስለ እመቤታችን ተፈጠረ ነው የሚለው። ለማመስገን የሚለው ኃይለ ቃል በምስጢር ገብቶበት ነው። ምን ጭንቅ ታዲያ? ምን ይመስልሃል? መጻሕፍትን ለዚህ ሀተታ ካስፈለገው አንድ በአንድ እንወርድልሃለን ካስፈለገ። ግን ይሄ ጠፍቶት አይደለም። ይሄን ልጅ ምሳሌ ያደረግኩላችሁ ለምን መሰላችሁ? ብዙ ሰው አለ እንደዚህ አውቆም ሳያውቅም። አንዳንዶቹ ግን ሳያውቁ አይደለም፣ ሆን ተብሎ የሚደረግ ነገር ስለሆነ ብዬ ነው። ስለዚህ ቤተክርስቲያን ላይ አደጋ ችግር የሚያመጡ ሰዎችን እወቁባቸው ብዬ ነው። አውቃለሁ የምናገረው ነገር ደግሞ የሚያበሳጨው ብዙ ሰው ይኖራል። አንድ ነው መስፈርቱ። የምናገረው ነገር እግዚአብሔርን ያሳዝናል ወይስ አያሳዝንም ነው። እግዚአብሔርን ካላሳዘነ ሰው ያዝናል ብዬ እግዚአብሔርን እውነት ልሸፍነው አልችልም። ቤተክርስቲያን እየደረሰባት ያለውን መከራ ልንሸፍነው አንችልም። ከውስጥ በነገራችን ላይ ቤተክርስቲያንን ከውጭ ከሚያጠቋት፣ ምዕመኑን ከሚያርዱባት፣ ቤተክርስቲያንን ከሚያቃጥሉት ላይ በጣም የሚያስፈራን በቆብ በስልጣን በመዋቅር ስር ያሉት ናቸው። እችን ቤተክርስቲያን የጨረሷት ውስጥ ለውስጥ ሄደው ከሁለት ከሶስት የከፈሏትም እነሱ ናቸው። ምንፍቅናውን የሚዘሩባት እነሱ ናቸው። እንወቅ፣ እንጠንቀቅ፣ እናስተውል። የቅዱስ ሚካኤል ፈጣሪ ቸሩ እግዚአብሔር ቸሩ መድኃኔዓለም ሀገራችንን ቤተክርስቲያናችንን ከክፋት ከክፉ ሰዎችም ያድንልን። ሰላሙን፣ ረድኤቱን፣ ምሕረቱን ይዘዝልን። የቅዱስ ሚካኤል በረከቱን የንጹሐንን ሀብት ያሳድርብን። የእግዝእትነ ማርያም እመቤታችን ጣዕመ ፍቅሯን መዓዛ ውዳሴዋን ጣዕመ ስሟን ቸሩ መድኃኔዓለም ያሳድርብን። ፍቅሯን መዓዛዋን ያሳድርብን። መጽሐፍ ይላል እመቤታችንን ሳናከብር ክብሯን ሳንነግር እንደምን መዳን ይቻለናል? እንዴት የክርስቶስ መሆን ይቻለናል? ሁሉ ነገር ወደ ጌታ ወደ ክርስቶስ መሄጃ መንገድ እመቤታችን ናት። በራስህ ሄደህ ማግኘት አትችልም። በተአምር አትችልም። አንድ እውነት ልንገራችሁ፣ እግዚአብሔር እንኳ ሲመጣ ቀጥታ አይደለም። እግዚአብሔር እንኳ እኛን በድንግል ማርያም ነው ያገኘን። እኛም መድኃኒታችን የምናገኘው በድንግል ማርያም በኩል ነው። አትችልም። እግዝእትነ ማርያምን ሳትይዝ መድኃኔዓለምን መቼም ልታገኘው አትችልም። ሄደህ ሄደህ ዲያብሎስን ነው የምታገኘው። በግልጽ ነው የምነግርህ። እግዝእትነ ማርያምን ነው መያዝ። እግዝእትነ ማርያምን ነው መያዝ። መጽሐፍ ይዘን ነው፣ ፈጠራ አይደለም። እባክህ የእመቤታችን ክብር እኔ አንድ ዓመት እዚሁ ተቀምጬ ብለፈልፍ ከክብሯ የውጣ ነጥብ ያክል መናገር አይቻለኝም። በምን አቅሜ? በምን አቅሜ? አቅሙ የለም። ቅዱሳን አበው ሲሆኑማ ይቻላቸዋል። ግን እነ ቅዱስ ኤፍሬምም አይቻለንም ብለዋል በእውነቱና የእመቤታችን ጣዕመ ፍቅሯ የንጹሐንን በረከት ይደርብን። የከርሞ ሰው ይበለን። ዘመኑን የሰላም የምሕረት ያደርግልን። ከክፋት ከጥፋት ከገሃነመ እሳትም ያድነን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ኃይል አሜን።
የሰንበት ትምህርት ቤትን ዝማሬ በተመለከተ ጉባኤው ተወያይቶ ባጸደቀው መሰረት ሁሉም ሰንበት ትምህርት ቤት የሚጠቀምበትን ልብሰ ስብሐት የካህናት በተለይም የዲያቆናት አክሊል የሆነ ከዚህ በኋላ የትኛውም ሰንበት ትምህርት ቤት እንዳይጠቀም ተስማምተናል። ሶስተኛ፣ አዘማመርን በተመለከተ ያሬዳዊ ዜማን የጣሰ ወደ ጭፈራ ያደላ አዘማመር እንዲቆም፣ ይህንንም ለማስፈጸም ከክፍለ ከተማ አንድነት አመራር። የአጫብር አዘማመርን በተመለከተ የዘርፉ ሊቃውንትን ጨምሮ ብዙ አባቶችንና ምዕመናንን ያሳዘነ ጉዳይ በመሆኑ በሊቃውንት ተጠንቶ በቅድስት ቤተ ክርስቲያን ውሳኔ ተላልፎ እስኪተገበር ድረስ ሁሉም ሰንበት ትምህርት ቤት የአጫብር ዝማሬን እንዲያቆሙ ተስማምተናል።
ከሰናፍጭ የሚሰራው እምነት መተት ያለበት ሰው ገና ደጇን ሲረግጥ ይጮሃል። እምነቱን ደግሞ ችሎ አይቀበልም።
ከቤቴ ግባ መምህሩ፣ እፈወሳለው በጤና፣ የሕይወት ራስ መድኃኒት የነፍሴ ክብር ነህና።
እንደው እኮ የሚገርም ነው እናንተ። አሁን አሁንማ እየሰጋው ነው። ቤተ ክርስቲያናችን የባልትና መደብር ሊያደርጓት ነው መሰለኝ። እንደዚህ የቢዝነስ ሰዎች በጣም ከባድ እኮ ነው እናንተ። የበሶ እምነት መጣ ተባለ ዝም አልን። የቅቤ እምነት መጣ ተባለ ዝም አልን። ያው መጽሐፍ ቅዱሳዊ አይደለም። የማር እምነት መጣ ተባለ ዝም አልን። አሁንም ነገ የቢራ እምነት መጣ ቢባል ሰው ከመጠጣት ወደኋላ አይልም። እንደው ምን እየተካሄደ ነው? እንደ አባቶችም ዝምታ በዛ፣ ሐሰተኞችም አዳዲስ ነገርን create እያደረጉ ህዝቡን ማጭበርበሩን ቀጥለውበታል። በመግቢያው እንደሰማችሁት ከሰናፍጭ የሚዘጋጀው እምነት አለ። እንደሚያድን አውቀህ ነው ያዘጋጀኸው። መጀመሪያ ሰናፍጩን ማለት ነው። ሰናፍጩ እንደሚፈውስ ማን አውቆ አዘጋጀው? አርሴማ አዘጋጁት ብላ። አቤት እንደው ጉድ እኮ ነው እናንተ። በመሰረቱ ሰናፍጭ በባህሪው ያቃጥላል አይደል? እንደው በቦቀልት እንኳን ስትበሉት በአፍንጫችሁ ገብቶ ነው የሚነዝራችሁ። አዎ ምንድነው እየተደረገ ያለ? በደንብ ቃመው ቃመው ይባላል። ቃም ሲያደርገው በአፍንጫው ይገባል። እንባው ዱብ ዱብ ይልና እሪ ሲል ጋኔን ይዟል፣ ለቆልሃል። ኧረ በስመ አብ። አሁን ይህን የሚደግፍ ይኖራል እንግዲህ። ፈጽሞ ይሄ የቤተ ክርስቲያኒቱ አስተምሮ አይደለም። አጭበርባሪዎች ያመጡት አዲስ ግኝት ነው ይሄ። ነገ ቢራ እንደሚያመጣልህ አትጠራጠር። እምነት ነው ብሎ ማለት ነው። እምነት ማለት እኮ ቃሉ ምን ማለት ነው? ማመን እኮ ነው። አምነህ በቤተ ክርስቲያን ቅጥር ውስጥ የሚገኘውን አፈር ብትበላው ትድናለህ፣ ከደዌ ሥጋ ትፈወሳለህ። አምነህ ጠበል ብትገባ የያዘህ አጋንንት ይለቅሃል፣ የያዘህ ደዌ ሥጋ ይለቅሃል፣ ትፈወሳለህ። እምነት ማለት ማመን ነው። በቃ አለቀ። አረ ኦርቶዶክሳውያን እንንቃ። አረ በእግዚአብሔር ላይ ያለን እምነት ጠንከር ያለ ይሁን። በጣም የሚያሳዝን ጉዳይ ነው። አባቶችማ ትተውታል እኮ። የእነሱ ነገር የሆነው ነገር ካልተነካና ሆዳቸው ካልጎደለ በቀር ዝም ነው። እኔ በጣም ይገርመኛል። አሁን ይህ ነገር ቤተ ክርስቲያኒቷን የሚፈትን ነው። ቤተ ክርስቲያኒቷን አደጋ ላይ የሚጥል ነው። ቤተ ክርስቲያኒቷን ለሌሎች መሳለቂያ የሚያደርግ ጉዳይ ነው። ጭራሽ የሰናፍጭን አሁን ስጋ ቤት ከፍተህ እዚያ ጋር እያጣቀስክ ብሉ ማለት ነው የቀረህ ማለት ነው። ኧረ በስመ አብ።
ዛሬ 2 ዓመት በፊት አንድ በጣም አስቸጋሪ ሁኔታ ገጠመኝና ነገሩን በቃል ለመግለጽ እንኳን እስከሚያስቸግረኝ ድረስ በጣም በብዙ ፈተናዎች ውስጥ ተሰቃየሁኝና ለመዝሙረ ዳዊት የነበረኝ ፍቅር በጣም ጥልቅ ነው። ከመማሬ በፊትም ከተማርኩም በኋላ መምህሬ በጣም በደንብ አድርገው ነው መዝሙረ ዳዊት ያስተማሩኝና በየቀኑ የዕለቱን ውዳሴ ማርያምና ዳዊትን እንድደግም ሁልጊዜም ይነግሩኛል። እና ከ2 ዓመት በፊት ውስጥ ግን የገጠመኝ ችግር በጣም አስቸጋሪ የሚባል ሁኔታ ውስጥ ገባሁ። Depression ብቻ አይደለም፣ የህይወት ውጣ ውረድ ውስጥ ገባሁኝ። ማግኘት፣ መብላት፣ መጠጣት ለእኔ እንደ ብርቅ የሆነበት ጊዜ ነበርና በጣም በጣም በብዙ ፈተና ውስጥ ማለፍ ጀመርኩኝ እና መንፈሳዊ ህይወቴም በጣም እስከምዳከም ድረስ በጣም attack ተደረግኩኝ እና አንድ ወዳጄ የአባ ገብረ ኪዳን ትምህርት ስለ መዝሙረ ዳዊት ያስተማሩትን ትምህርት አመጣልኝ።
ከዛ በፊት እኔ መዝሙረ ዳዊት ደግማለሁ። በጣም ዝዬ ነበር በዛ ሰዓት፣ በመንፈሳዊ ሕይወቴ ላይ በጣም እየተደከምኩ የነበርኩበት ወቅት ነበርና ይህን መዝሙረ ዳዊት ደግሞ በየዕለቱ ሳልደግም የማልወጣበት፣ ሳላደርስ የምወጣበት ጊዜ አልነበረም። እና በጣም ችግር ውስጥ ስትሆኑ እግዚአብሔርን መጠየቅ ብትፈልጉ 150 ዳዊቱን ለ40 ቀን ብትደግሙት እግዚአብሔር ያለባችሁንም ችግር ያስወግድላችኋል። እንዲሁም ደግሞ የምትፈልጉትን ነገር ብትጠይቁት እግዚአብሔር አለማድረግ አይችልም። ይህንን አድርጋችኋል። በቃ ማለት የነበርኩበት ሁኔታ ውስጥ በቃ በህሊናዬም እግዚአብሔርን እየተፈታተንኩበት የነበረበት ወቅት ስለሆነ የምር በቃ አደርጓለሁ ይሄን ነገር አልኩኝ። መዝሙረ ዳዊት ሳልደግም የምውልበት ቀን ስላልነበረ ለ40 ቀን ይህን መዝሙረ ዳዊት ለመድገም ተነሳሁ። መጨረሻ ላይ የ9 ሰዓት ከሌሊቱ እየተነሳሁ ለ2 ሰዓት ይወስድብኛል መዝሙረ ዳዊቱ። 150 ዳዊቱ ለ40 ቀን መድገም ተያያዝኩ ማለት ነው። በመጨረሻ 33ኛው ወይም ደግሞ 33ኛው ቀን ላይ ይመስለኛል በትክክልና እዚህ ጋር ጥርሴ ሌላ ጥርስ ማብቀል ጀመረና ድዴ ማበጥ ጀመረ። በጣም አስቸጋሪ ሁኔታ ውስጥ ገባሁ ማለት ነው። 35ኛው ቀን ቁሜ መጸለይ አልቻልኩም። በጣም ጥርሴን አመመኝ። በጣም ቅዝቃዜ ነበረው፣ ጥዝጣዜ ነበረው፣ በጣም ያማል። በቃ በጣም አስቸጋሪ ሁኔታ ውስጥ ገባሁኝ ማለት ነው። 35ኛው ቀን ላይ መነሳት አልቻልኩም። Calendar አስቀምጬ calendar ኡን tick እያደረግኩ ነው ቀኑን እንዳረሰው እያልኩ ማለት ነው ጸሎቱን የማደርገው። በመጨረሻ 35ኛው ቀን ላይ በቃ ይቅርብኝ አልኩኝ እና ልተወው፣ ጸሎቱን ላቋርጠው ጫፍ ላይ ደረስኩ ማለት ነው። 9 ሰዓት ላይ ነበረ የምነቃው። 11 ሰዓት ላይ ለመንቃት ሁላ አልቻልኩም ማለት ነው። በዛ ዕለት በቃ 9 ሰዓት አለፈኝ። 1 ሰዓት ላይ እንደምንም ተነሳሁ። ተነሳሁኝና ለምን ይህ ጸሎት ይቀርብኛል ምናልባት አልኩኝ፣ በልቤ ለራሴ ያሰብኩትን ነገር ነው። አዳም በታሪክ ደረጃ 30 ሱባኤ ገብቶ 35ኛው ቀን ላይ ሰይጣን አቋርጦታልና ምናልባት ያ ያሳሳተው ሰይጣን እኔንም ሊደግመኝ ቢሆንስ፣ እግዚአብሔር በዚህ ሊያመጣ ያለው ነገር ስላለው ነው መቼም ይህ ሁሉ ችግር የገጠመኝ ማለት። ከዛ በፊት ለረዥም ዓመት ጥርሴን አሞኝ አያውቅም። እንዴት በዚህ ጊዜ ጥርሴን ሊያመኝ እንደቻለ አላወቅኩም። በጣም ነው የሚያመው ነው። ከዛ መጨረሻ ላይ 35ኛውን ቀን ላይ እንደምንም ተነሳሁኝና ጸሎት አደረግኩኝ። 35ኛውም 36ኛውም እስክጨርስ ድረስ በጣም አስቸጋሪ ሁኔታ ውስጥ ገባሁ። ጥርሴን በጣም ያመኝ ጀመር። ጭራሽ ምግብ ተከለከልኩ ማለት ነው። ምግብ መብላት የሚባል ነገር አቆምኩ። በቃ አልቻልኩም። የምወስደው ቀስ አድርጌ በ straw ፈሳሽ ነገር ምናምን ነገር። በጣም አስቸጋሪ ሁኔታ ውስጥ ገባሁ። ጸሎቱን ከጨረስኩትም በኋላ አልለቀቀኝም። በመጨረሻ ግን 40ኛው ቀን እንደጨረስኩ የተሰማኝ ደስታ ልገልጽላችሁ አልችልም። Finally ግን እግዚአብሔር የምፈልገውን ነገር ነበር የጠየቁት። ያ ነገር ለእኔ እንደማይሆን ስላወቀው ያን ነገር ከኔ ያስወገደልኝ፣ ሰባበረልኝ። በህይወቴ ድሮ ስመኘ የነበረውን ህይወቴን እንደገና አስተካክሎ ሰጠኝ ማለት ነው። So መዝሙረ ዳዊት አሁን ፍልሰታ እየመጣች ነው። በደንብ አድርጋችሁ ከውዳሴ ማርያም ጋር ብትደግሙ፣ እግዚአብሔርንም ያለባችሁን ችግር እየነገራችሁ ብትጠይቁት የማይስተካከልበት ምንም አይነት ምክንያት የለም። ይህ ቪዲዮ እኔ ስለጠቀመኝ ነው የሰራሁላችሁ። እግዚአብሔር የእናንተንም ችግር ይፍታላችሁ፣ ጾሙንም ደግሞ በሰላም ያስፈጽመን። አመሰግናለሁ።
እንደምን አላችሁ? ሰላም እግዚአብሔር ለሁላችንም ይብዛልን። እንግዲህ ባለፉት ጥቂት ወራት በተለያየ መልኩ በኢንቦክስም በኮመንትም በተገኙት አማራጮች ሁሉ የምትልኳቸውን ጥያቄዎች ለመመለስ የአቅማችንን እየሞከርን ነበረ። አሁን ግን ጥያቄዎች በጣም በዝተው manage ማድረግ ከአቅም በላይ ስለሆነና ስለከበደን እሱን ማስተካከል እንድንችል ጥያቄዎቻችሁን organize የምናደርግበትን መንገድ ስናስብ ቆይተናል። ይህንንም ችግር ለመፍታት አሁን የቴሌግራም bot አዘጋጅተናል። በቴሌግራምም በቲክቶክም በምናስተላልፋቸው መልእክቶች ላይ ጥያቄዎች ወይም ሀሳቦች ያላችሁ ሰዎች ስትኖሩ ይህንን bot በመጠቀም ጥያቄዎቹን ትልካላችሁ። እኔና የሚያግዙኝ ወንድሞች ሆነን እነዚህን ጥያቄዎች organize እናደርግና ቪዲዮ የሚሰራበትን ቪዲዮ እየሰራን በ inbox እዛው መመለስ የምንችለውን ደግሞ በ inbox በጽሁፍ መልኩ እየመለስን ለመቀጠል ነው ያሰብነው እና ይህንን bot ያው የቴሌግራም ቻናላችን ላይ ታገኙታላችሁ። ከላይ pin ተደርጎ ከስር በተጻፈው የቴሌግራም አድራሻችን @መራሁት በሚለው ሁለት U አለው ማለት ነው። ቴሌግራም ላይ ፈልጋችሁ ተወዳጁን እዛ ላይ bot ኡን ተቀምጦ ታገኙታላችሁ። እግዚአብሔር ቢረዳንም ደግሞ ተጨማሪ ትምህርቶችን ቴሌግራም ላይ በጽሁፍም በቪዲዮ መደረግ ካለበት online live ም ቴሌግራም ላይ ትምህርቶችን ለመስጠት እናስባለን። የቲክቶክ ላይም ደግሞ በቪዲዮ መመለስ ያለባቸውን ሀሳቦችና ጥያቄዎች በቪዲዮ እየሰራንባቸው መልስ እንዲያገኙ ለማድረግ እንጥራለን ማለት ነው። እግዚአብሔር አምላክ በስራችን በአገልግሎታችን ሁሉ ከፊት ቀድሞ የሚረባንን የሚጠቅመንን ነገር እንዲያደርግልን ቅዱስ ፈቃዱ ይሁንልን። የልቦናችንን ደጅ በቸርነቱ ይክፈትልን።
በዙሪያችሁ ያሉ ሰዎች ስለእናንተ ምን አይነት ሰዎች ናቸው? እግዚአብሔርን ለማሰብ የሚያነቃቋችሁ ናቸው? እስቲ አስቧችሁ ጓደኞቻችሁን አብሯችሁ የሚውሉትን በቀን ውስጥ ምን ያክሉን ሰዓት ነው ስለ እግዚአብሔር የምታወሩት? ስለ ጽድቅ የምትነጋገሩት? ከዛ ስለ ዝሙት፣ ስለ ኃጢአት የምታወሩት፣ ስለ ፊልም፣ ስለ ዘፈን ምን ያክል ጊዜ ነው? የምንሰማችሁ ሰዎች እነማን ናቸው? የምንሰማችሁ ሰዎች ለህይወታችን በጣም matter እንደሚያደርጉ ታውቃለህ። ይሄ ወላጅ ምክር አይደለም፣ ይሄ መጽሐፍ ቅዱስ ምክር ነው። ጓደኛ መምረጥ ይላል ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 15 ላይ ክፉ ባልንጀራ መልካሙን አመል ያበላሻል። መጥፎ ጓደኛ መልካሙን ጠባይ ያበላሻል። ሂዱ አንደኛ ነገሥትን አንብቡ። ሮብዓም ስለሚባል ንጉስ የጠቢቡ ሰለሞን ልጅ መቼ እሳት አመድ ወለደ ነው። ጠቢቡ ሰለሞን እግዚአብሔር አምላክን በበደለ ጊዜ ለአባት ለዳዊት ስለገባሁት ቃል ኪዳን በአንተ ዘመን ምንም አላደርግም፣ ግን ዙፋን መንግስት ይከፈላል ብሎት ነበር። ታውቃላችሁ ሰለሞን በድሎ ነው የሞተው። በጣም የሚያሳዝን በደል። ጠቢባን እንኳን የማያመልጡትን ጣዖት አምላኪ አህዛብ ከሆኑ ሴቶች ፍቅር ያዘው፣ ከነሱ ጋር አመነዘረ። ልብ በሉ፣ ሺህ ምናምን ሚስቶች እኮ አሉት ሰለሞን። ከዛ ለጣዖታቸው ሰገደ። አስተላለቁ ያሳዝናል። አየህ፣ አዋቂ መሆን አያድንም ማለት ነው። ከዚህ ኃጢአት አያድንም ማለት እኮ ነው። ጠቢብ መሆን የእውቀት ብዛት አያስመልጥም ማለት እኮ ነው። ወግታ የጣለቻቸው ብዙዎች ናቸው አለ መጽሐፍ። ዳዊት እኮ ቅዱስ ሰው ነው። ዳዊት አልዳንም። አንተ ለምን ትድናለህ? ካልሸሸ ካላመለጥክ በቀር ከታገልከው ትወድቃለህ እንደነሱ። ኋላ ልጁ ሮብዓም በሰለሞን ፈንታ ነገሰ። እንደነገሰ የእስራኤል ሽማግሌዎች መጡና አባትህ ቀንበር ጭኖብን ነበር፣ ሸክም አብዝቶብን ነበር፣ ኑሮ ከብዶናል፣ መሮናል፣ ንጉሱ ያቅልልልን አሉት። እስቲ አስቤበት ተማክሬ እንድነግራችሁ ከ3 ቀን በኋላ ነው አላቸው። አሁን የጓደኛን ቦታ የምታዩት እዚህ ጋር በንጉሱ በሰለሞን ዘመን ንጉሱን ያማክሩ የነበሩ ጠቢባን ሽማግሌዎችን ጠራና ምን ልበላችሁ ሲላቸው አባቴ ሸክም ካከበደባችሁ እኔ ያቀልላችኋለሁ፣ ቀንበር ከበዛባችሁ እኔ ያነሳላችኋለሁ፣ አስተካክላለሁ፣ አይዟችሁ በላቸዋለሁ። እነሱን አልሰማም ይላል መጽሐፍ። ደግሞ አብሮት ያደጉትን ጓደኞቹን ጠራቸው። እነዚህ ሰዎች እንደዚህ እያሉ ነው ምን ልበል ሲል ትንሿ ጣቴ ከአባቴ ወገብ ትወፍራለች፣ ቀንበር በዛባችሁ እጨምራለሁ፣ ሸክም ከበዳችሁ እጨምራለሁ፣ አባቴ በጅራፍ ገረፋችሁ እኔ በጊንጥ ገርፋችኋል በላቸው አሉት። ሮብዓም ሽማግሌዎቹን በመስፋት ፈንታ እነዚህ ጓደኞቹን ሰማቸው። መጡ። የሀገር ሽማግሌዎች ጠየቁት። ጓደኞቹ ያሉትን ነገር ነገራቸው። ምን እንዳሉ ታውቃላችሁ? ድሮስ ከእስራኤል ቤት ጋር ምን አለን እኛ? ከይሁዳ ቤት ጋር ምን አለን? ወደ የሀገራቸው ተመለሱ ይላል። እስራኤል ለሁለት የተከፈለችው ያን ጊዜ ነው። 12ቱ ነገድ 12 ነገድ አለ እስራኤል። ነገደ ብንያምና ነገደ ይሁዳ የይሁዳ ቤት ተብሎ ኢየሩሳሌም ላይ ለብቻቸው ተቀመጡ። 10ሩ ነገድ ተገንጥለው ደግሞ በደቡብና በሰሜን ለሁለት ተከፍሎ ማለት ነው። 10ሩ ነገድ ደግሞ ተገንጥለው ቤተ እስራኤል ተባሉ። እና መጽሐፍ ላይ እስራኤልና ይሁዳ እያለ ሁለቴ ሲናገር ከሰማችሁ እነዚህ ሁለቱን ግዛቶች ማለት ነው።
ባንጾምስ የነገው የፍልሰታ ጾም ምን ያደርግልናል? ምን ጥያቄያችንስ ይፈታልናል?
አልወጣ ያለንን አልላቀቅ ያለንን አመላችንን ይንቀልልን። የሆነ ችግር አለ ሁላችንም ጋር የሆነ ብዙ ጠበል ተረጭቶ ሊርቅ ያልቻለ አመል አለብን። ወይ አንደበታችን፣ ወይ ቁጣችን፣ ወይ ሰውነታችን፣ ወይ አመንዝራነታችን፣ ወይ ስካራችን የሆነ ልንላቀቀው ያልቻልነውን ችግር መፍቻ ነው ጾም።
ትልቅ በረከት የምናገኝበት፣ ጥያቄያችን የሚመለስበት፣ ለነፍሳችን ጊዜ በመስጠት እውነተኛና ትክክለኛ ደስታ የምናገኝበት ጾመ ፍልሰታ ወይም የእመቤታችን ጾም ነገ ነሐሴ 1 ይጀመራል። ይህን ታላቅ ጾም የት ከተማና የት ደብር ልታስቀድሱ አሰባችሁ? ሀሳባችሁ comment ላይ ጻፉልኝ። መላ ኦርቶዶክሳውያን ይህን ቪዲዮ copy link፣ share፣ repost በማድረግ ወጣቱን በማንቃት ወደ ቤተክርስቲያን እንጥራው።
እማ ለጸሎት ወእህታ ለአርምሞ፣ የዝምታ እህት ነች ጾም ይላል። ዝም ታሰኛለች። ሰው ሲርበው እኮ ዝም ይላል አይደል? ዝም ሲል ደግሞ ከብዙ ችግር ይገላገላል። ከብዙ ምላሱን ይጠብቃል።
ጥያቄያችን ተፈቶ ትክክለኛ ደስታ የምናገኝበት ጾም ይሁንልን። መልካም ጾመ ፍልሰታ።
አድነው ኃይለማርያም በቁጥጥር ስር ዋለ። የባለቤቱን የትዝታ ሲሳይን ሕይወት በግፍ ያጠፋው ተጠርጣሪ አድነው ኃይለማርያም ከረጅም ጊዜ ፍለጋ በኋላ በቁጥጥር ስር መዋሉ ተሰምቷል። ከ6 ወራት በፊት በግብፅ ውስጥ የትዝታን ሕይወት ቀጥፎ ወደ ኢትዮጵያ የሸሸው አድነው በሐረር ከተማ በእናቱ ቤት ውስጥ ተደብቆ እንደነበረ ይታወቃል። በወቅቱም ሊያዝ ሲል በሞተር ሳይክል አምልጦ የነበረ ሲሆን ዛሬ ግን ከበርካታ ጥረቶች በኋላ በአዋሽ አርባ አካባቢ በሕግ እጅ ገብቷል።
የፍትህ ስርዓቱ በጎ ፈቃደኞችና የትዝታ የቅርብ ወዳጆች ለዚህ ስኬት ላበረከቱት አስተዋጽኦ ምስጋና ማቅረባቸውንም ተገልጿል።
ጆሲኛ ኦርቶዶክሳውያን እህቶች እንወድሃለን። እንደ እኔማ ፍቅራችሁን እኮ አየሁት በተግባር። ኦርቶዶክስ ተዋሕዶ ቤተክርስቲያን ለዘላለም ትኑር። ፍቅራችሁንም አየሁት እኮ። ለካ በፊትም ያለ ነገር አልነበረም። በቃ ለኦርቶዶክስ ቤተክርስቲያን እንደዛ ሲያደርገኝ የነበረው።
ከመጣሽ ማርያም ታምጣሽ ነው። ዝም ብዬ ያለችውን ነገር ትንሽዬ ነገር ልናገርና ልሂድ። በጣም ቤተክርስቲያንን ለማቃለል እኛ ፉክክር ውስጥ አንገባም። እኔ አሁን ዜማ ከእንትና ተሰረቀ አልተሰረቀ ይሄ ልክ ከአሳማ ጋር የሚደረግ ትግል ነው። ራስን ማርከስ ነው የሚሆነው። እኔ እንደዚህ አይነት ፉክክሮችን አልወድም። ሰው አንደበት እስካለው ድረስ ከበሮ መታ፣ ጽናጽን መታ፣ ዜማ አወጣ አላወጣ ምስጋና ለክርስቶስ ይሁን እንጂ ዜማው አማረ አላማረ ይህን ያህል እንደዚህ ርዕስና topic ሆኖ ተሰራርቀናል ምናምን መባባል ላይ መግባቱ በራሱ የአንድ ሰውን የአስተሳሰብ ደረጃ ነው የሚያሳየው። በነገረ መለኮት አለመብሰል ክርክሮችን ሁሉ ወደታች አወርደዋል። ቅድም ከተነገሩት ነገር ውስጥ ልናገር። ለምሳሌ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት ውስጥ ድጓና ጾመ ድጓ የሚባሉ ትምህርቶች አሉ። እነዚህ ትምህርቶች ስለምንድን ነው የሚያወሩት? አንድ ቤተክርስቲያን ውስጥ የቆየ ሰው በእርግጠኝነት ይመልስልኛል። እኔ እንኳን ከምኑም ውስጥ አይደለሁም፣ ግን ጥቂትም እንኳን ቤተክርስቲያን ውስጥ እንደቆየ ሰው ለምሳሌ ነገረ ክርስቶስን እጅግ በስፋት ከሚያስተምር መጽሐፍ ውስጥ አንደኛው ድጓና ጾመ ድጓ ነው። መጽሐፍት ቤት ተብሎ ቅድም ተነስቷል። ጭራሽ ምንም አይነት የመጽሐፍ ቅዱስ ትምህርትና ነገረ መለኮት በጉባኤ ቤት ውስጥ እንደሌለ ተደርጎ ሲወራ ተመለከት። መጽሐፍት ቤት ምንድን ነው የሚማሩት? በመጀመሪያ ደረጃ ሃይማኖት አበው አለ አይደል? ሃይማኖት አበው ምንድን ነው የሚያሳየው? ስለምንድን ነው የሚናገረው? ስለ ስላሴ አንድነትና ሶስትነትና ስለ ነገረ ክርስቶስ አይደል እንዴ? እንደው ስለ ነገረ ማርያም ራሱ አለው እንዴ ሃይማኖት አበው እንደው ውስጡ ራሱ እንደው መጨረሻ ላይ ወደ ስለ እመቤታችን ስለ አምላክ እናት የሚለውን topic ያነሳል እንጂ ሌላ ቦታ ላይ በተጻፈው ልክ ራሱ አለ እንዴ? የለም። ሌላኛው የቅድስት ስላሴ ትምህርት ቤት ከጀርመን በተደረገ ድጋፍ እና የገንዘብ ድጋፍ ማለት የቴዎሎጂ ድጋፍ ነው እንዴ? እየለየን እንጂ። ለምሳሌ እኔ የሆነ ነገር ለመስራት ብፈልግ አቤል በገንዘብ ቢደግፈኝ ያገዘኝ በገንዘቡ ነው እንጂ እሱ በሚያምነው ሃይማኖታዊ መንገድ ነው እንዲያገዘኝ? እንደዛ አይደለም ያገዘኝ። እስኪ የቱ ጋር ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከጀርመን Lutheran Church ሃይማኖታዊ ድጋፍ አግኝታ ቴዎሎጂዋን በጀርመን Lutheran Church መሰረት መስርታ አስተምራለች የሚል ነገር አንብባል? ጭፍን ጥላቻ ለቤተክርስቲያን ካለ ተነስተህ ትናገራለህ እንጂ እውነት ላይ የተመሰረተ ነገር እስካሁን አልተናገርክም። ሌላኛው library ውስጥ የሉተራን መጽሐፍ አለ። ላይኖር ነው እንዴ? ቴዎሎጂ እኮ ነው ትምህርት ቤቱ። ሶስተኛ ዓመት ተማሪ ነኝ እኔ። የሉተራን መጽሐፍ አለ፣ የእስልምና መጽሐፍ አለ። ያ ማለት ቦታው የእስልምና ነው ወይም የፕሮቴስታንት ወይ የካቶሊክ ነው ማለት ነው አይደለም። ቴዎሎጂ እኮ ሁሉንም ነው የምትማረው። ይሄን ራሱ research ሰርታ ለማወቅ በጣም ያሳዝናል። እኔ በእጅጉ በጣም አፍሬያለሁ። Library ውስጥ ብዙ አይነት መጽሐፍ ይኖራል። ብዙ አይነት መጽሐፍቶች ይኖራሉ። ምክንያቱም ሰው ሁለገብ፣ ለምሳሌ እኛ ስንማር ቴዎሎጂ የሁሉንም ሃይማኖቶች ተምረናል። ባጭሩ የፕሮቴስታንቱን ከፋፍለን ለምሳሌ Western እና Eastern ተብሎ በ Western ስር ፕሮቴስታንት እንዲሁም ካቶሊክን ይሄ ይሄ ነው ብለን ተምረናል። የተማርነው ሃይማኖታችን ልንመሰረትበት ነው እንዴ? የምንማረው እኮ ለማወቅ ነው። እና ከኛ ጎን ያሉት ሰዎች ምን ያምናሉ ለማለት መሰለኝ። ይሄ ራሱ ምን አይነት መውረድ! ዜማ ሰርቃችኋል የተባልነው። ቆይ የጀርመን Lutheran Church ግዕዝ፣ እዝል፣ አራራይ በሚል ነው የምታመሰግነው የምታመልከው ነው ወይ? እሺ ራቅ እንበልና Anglican Church በዚህ ነው ወይ የምታመልከው? ግዕዝ፣ እዝል፣ አራራይ የሚነስ አንዴ በመሀል አትግባ፣ በመሀል አትግባ፣ በመሀል አትግባ።
ይቅርታ በጣም interrupt ስላደረግኩ።
ስርዓት በመሀል አትግባ፣ በመሀል አትግባ፣ በመሀል አትግባ፣ በመሀል አትግባ፣ በመሀል አትግባ።
አይ አይደለም፣ ምንም no የለም። ከተነሳንበት ርዕስ ጋር ምንም እየሄድክ አይደለም። እውነት ለመናገር በሌላ ርዕስ ብታወራ ይሻላል እንጂ እንዴ ከርዕስ ውጭ እኮ ነው እያወራ ያለው።
እኔ እኮ ስለ ክርስቶስ እኮ ለአንድ ደቂቃ በጠይቅህ እኮ መልስ የሚኖር ሰው
ሶፊ አታስቆመውም እንዴ?
ቆይ አይ አስተርየ አንድ ሀሳብ ያውራና ከዛ ደግሞ አንተ ደግሞ
አይደለም።
ግን አይመለከትም።
ትቀጥላለህ። ችግር የለም። Even
እና
ትጠይቀኛለህ፣ ችግር የለም።
ውጭም ከሆነ
ግን
ስለዚህ
ራሱ ያውራ።
በቃ please ስነ ስርዓት
ፈጽሞ ስድብ ነው እንጂ ስድብና ዝም ብሎ ዘለፋ ነው እንጂ ምንም ሀሳብ የለም።
አይ አይደለም አስተርየ፣ አንዴ ይቅርታ ልደት።
እስኪ አሁን
አስተርየ ምን ብሎ ነው እስካሁን ልደት የተሳደበው? እኛ ያልሰማነው ካለ ምናልባት ያልገባኝ ለአንተ ስድብ የሆነ የትኛው ንግግሩ ነው?
አንደኛ የስነ መለኮት ተማሪ ሆነ አንተ የሉተራን መጽሐፍ ተቀምጧል ብለህ ማለት ይህን እስካሁን
እኮ ታዲያ